አሁን ወደ እሳት ትገባለህ፣ እንዴት ትገነጠላለህ? ዓለም የማያውቀው እልቂቱም terrible ነው።
እልቂትን የሚፈልግ የለም normally።
ታዲያ አሁን እንዴት ትገነጠላለህ?
አሁን ይህንን የሚያራምዱ ሰዎች የሚሉት ምንድን ነው?
ሁለት ናቸው category ያቸው።
ከዚህ በኋላ ኢትዮጵያ ላይ የሚኖረን የ decision making role የለም፣ አስረክበናል። ሁሉም ነገር ብትሩንም ጅራፉንም አስረክበናል። ስለዚህ ከዚህ በኋላ ከእኔ በምታገኙት ችሮታ ብቻ፣ እኔ የምሰጣችሁን ብቻ እየተቀበላችሁ ኑሩ፣ ይህን ያህል percent ናችሁ የሚል አካል ነው ስልጣን ላይ ያለው። ይሄ ደግሞ necessarily እኛ ካለን ታሪክ የስልጣኔ በኢትዮጵያ ምስረታ ሂደት ውስጥ ከነበረን role አንጻር ስለማይገባን አንገታችንን ደፍተን ያንን መቀበል ብቻ ነው ያለን አማራጭ። ይሄ ደግሞ ሊሆን አይችልም፣ ራሳችንን መሆን አለብን የሚል ነገር ነው።
ሶስት መሬት ይዘን እኮ አብረን ለመኖር ነው የተዋጋ ነው።
ካዱን እኮ አቦይ ስብሐት።
ካዱንና አሁን የካዱን እኛ ውስጣችን እየደከምን ስለመጣን ነው እንጂ ፕሮግራም በትክክል ብንተገብረው ነበር ወደዚህ አንገባም ነበር። አሁንም እኔ የምጠይቀው አንተም የምጠይቀህ እንገንጠል ብንል እንዴት ብለህ በየትኛው ፎርሙላ ትገነጠላለህ? በብረት ነው። ህገ መንግስት ከሌለ ማለት ያውቃል። እልቂቱስ
የግድ በጦርነት ነው እንደሚሆነው። ለምሳሌ ህገ መንግስታዊ እኮ አሰራር ተቀምጠዋል እኮ።
ትገነጠላለህ?
ህገ መንግስታዊ መብት።
ህገ መንግስት ወደ ቦታው ይምጣ። ህገ መንግስት ወደ ቦታው እንመልሰው። የለም እኮ አሁን።
ስለዚህ ህገ መንግስት ወደ ቦታው ባልተመለሰበት ሁኔታ እንደዚህ አይነት ጥያቄ በኃይል ነው ዞሮ ዞሮ የምናደርገው፣ እልቂት ያመጣል ነው።
104 አንብበው፣ 105 አንብበው፣ በዚህ መንገድ ህገ መንግስት ይሻላል ይላል። የመገንጠሉ procedure ም እዚህ አለ ላይ 39። እና ያንን ተከትለህ ካልሄድክ አሁን ይፈቅዳል ወይ አብይ? ይፈቅዳል ወይ አዲስ አበባ ያለው? ይፈቅዳል ወይ አማራ? ወልቃይት የኔ ነው እያለ፣ ራያ የኔ ነው እያለ ከህገ መንግስት ውጭ፣ ህገ መንግስቱ ብሔሮቹ፣ ህዝቦች የቀበሌ ይሁን የወረዳ ይሁን ማንነቱ ራሱ ይወስን ነው። በህገ መንግስቱ መሰረት ማንነቱን የወሰነ ህዝብ የአማራ ትምክህተኛ ኃይል ተቀብሏል።